በሳምንት 50 ሰው ወደ ሀገር መሄድ ይችላል። ነገር ግን እነማን ናቸው ከተባለ በባህር ወደ ሳውዲ አረቢያ የገባ እንዲሁም ደግሞ በኡምራ የገባ በዚህ አጋጣሚ
ወደ ሀገር መግባት ትችላላችሁ እያለ በዚህ መረጃ ላይ ቦክስ ያስፈልገዋል እውነት ለመናገር ማለት ነው። እና ይህን ፊት ለፊት ላይ ያለውን መረጃ ሁላችሁም መቼ መቼ እንደሆነ ብዙዎቻችሁ ታውቃላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub እያደረጋችሁ አበረታቱኝ ማለት ነው። ይህን መረጃ ላወጣው የቻልኩት ማለት ነው። እኔ ራሱ እንደናንተው በጣም ነው የምጠብቀው አዲስ ነገር እንደዚህ በባህርተኞች በተለይ ኢቃማ ይፈቀዳል። እንደውም ሁለት ሰው ደውሎ አሰሪ ፓስፖርት ካለች ሲሉ እኔ ደግሞ አሳድሼ ይዤው ስለነበረ በጣም በጉጉት ነው የምጠብቀው እና በጉጉት ከሚጠብቁት እኔም አንዷ ስለሆንኩኝ በጣም ነው የምከታተለው ታጠቅን እየገባሁ ማለት ነው። እና አጋጣሚ ይህን መረጃ ስሰማ ማለት እንኳን ደስ አላችሁ ባህርተኞች ምናምን የሚለውም በጣም ብዙ ሰው እንትን እያለ ነበር እና አጋጣሚ ይህ የመቼ ነው ምናምን፣ በዛ ላይ ደግሞ እኛ የምንፈልገው ኢቃማ ማሰራት ነው እንጂ እኮ ወደ ኢትዮጵያ መግባት አይደለም። እና ይህን መሀል ላይ ያስገባት ቪዲዮ እንግዲህ በሳምንት 50 ሰው መጓዝ ይቻላል ወደ ኢትዮጵያ እያለ ወደ ኢትዮጵያ መግባት፣ እኔ ደግሞ የመሰለኝ ኢትዮጵያ ገብተና በፍቃድ ማለት ነው፣ በፍቃድ ገብተን ከዛ ተመልሰን የመምጣት እድል ልክ ማለት በሀጅና በኡምራ የመጡት አሁን ኢትዮጵያ ደርሰው አስተካክለው መጥተው ኢቃማ እንደሚይዙት እንደዛ መስሎ ማለት ነው። በአየር ሄደን ከዛ እንዴ ማለት አሻራ ሰተን ቀርና እንዴት እንመለሳለን? እኛ የምንፈልገው አሻራ ሳንሰጥ እንዲሰራልና ነው። ለዚህ በባህር ብንሄድ አይሻልም? እና በጣም ነው እንትን ያለኝና በጣም ብዙ ሰዎች ሲረባረቡበት ስላየውኝ ማለት ይህን እንኳን ደስ አላችሁ ወይም ደግሞ ሰዎችን እንደ አዲስ መረጃ ይሄ አሁን የዛሬ የመቼ ነው አሉ፣ ኮሮናው ሰዓት በነበረ ሰዓት የወጣ መረጃ ነው የሚሉት። እና እንደዚህ የቆየ መረጃ አንጥታችሁ ለሰው የሰው ልብ ባነሳበር ሁላችንም ጥሩ ነው ማለት ነው። እኔ ያመጣሁት አንቺ ለምን አመጣሽ ልትሉኝ ትችላላችሁ። ነገር ግን እንደዚህ አይነት የቆዩትን ሁላ ሳናስተውል መወሰን የለብንም፣ ተስፋ ማድረግ የለብንም። የመቼ ነው ወዴት ነው የሚለውን ነገር ልናጣራ ይገባል። እና ብዙ ሰው እንደዚህ የቆየውን ሁሉ እያመጡ ሰዎችን ችግር ውስጥ የሚከቱ ሰዎች አሉ ማለት ነው። የዛሬ አመት፣ የዛሬ 5 አመት፣ የዛሬ 4 አመት የተሰራውን ሁላ ያመጣሉ እንደ አዲስ ነገር። ይህ አሁን ከተለቀቀ ትናንትና ነው። ትናንትና ቲክቶክ ላይ ታችሁ ከሆነ የተዘዋወረ የጻፉ ገና 6 ሰዓት 5 ሰዓት እንደነገርኳችሁ እኔ በጣም ነው የምከታተለው፣ እኔ ለራሴም ስለመፈልግ ማለት ነው። ከዛ አንጻር እንኳን ደስ አላችሁ ባህርተኞች የሚለውን ሳይ በጣም ነበር ፈጠኝ ሳዳምጥ የነበረውና በሳምንት 50 ሰው መሳፈር ይችላል። እነሱም ደግሞ በመጀመሪያ የተጠቀሰው እኛ ባህርተኞች፣ ከዛ በሀጅና ኡምራ የመጡ እንዲሁም ደግሞ ከጎረቤት ሀገራት ለዚያራ ብለው የገቡ አይነት ሰዎች መሳፈር ይችላሉ። በሳምንት 50 ሰው ነው እያለ ያለው። ስለዚህ ያ ማለት የዛሬ ስንት አመት በኮሮናው ሰዓት የነበረ መረጃ ነው። ሙሉ መረጃ ከሰማችሁት ማለት ነውና ልክ እንደ አዲስ አድርጋችሁ እያወጣችሁ ሰውን እንትን ከምትሸውዱት ለምንድን ነው ትክክለኛ መረጃ እንትን ማንለው ማለት ነው። የቆየ ባታመጡ ጥሩ ነው። አሁን ላይ የሚሰራ ነገር ውሸትም ሆነ እውነትም ሆነ ችግር የለውም። ግን ደግሞ ውሸት ስሩ ጸሳ አይደለም። ቢሆንም ደግሞ እንግዲህ መረጃ ሲወጣ የተባለውን ነገር ወደ ሰው ማድረስ ችግር የለውም። መሆን አለመሆኑን እንግዲህ አብረን ያል ሁላችንም ማለት ነው። ነገር ግን የዛሬ ስንት ዓመት የሆነ ነገር ሲቀጥል ደግሞ እኛ ለባህርተኞች እንኳን ደስ አላችሁ የምንባልበት ጉዳይ አይደለም። እኛ የምንፈልገው ኢቃማ ማሰራት ነው እንጂ ሀገር መግባት መቼ እንፈልጋለን? እና ብዙዎቻችሁ እንደኔ ሳታስተውሉ እኔ እንደነገርኳችሁ መጀመሪያ ላይ ሳየው ማለት ስለኛም ስለነበረ እንዴት በቃ መሄድ ትችላላችሁ ምናምን ስሉ አላስተባቃሁትም። እንዴት ነው ማለት መሄድ የምንችለው? ሄደን ተመልሰን ልንመጣ ነው ምናምን ብዬ comment ላይ ሳነብ እንዴ አንድ አሻራ ሰተን ከሄድን መቼ ተመልሰን እንመጣል? ሳውዲ አርፈን ብንሰራ ይሻላል። እንደ ጨራሽ በራሳችን ሰዓት ኢትዮጵያን ገባ እንደ መቼ እንፈለግና ምናምን comment ኡን ሳይ ከዛ ሰረዳ እንደገና ደግሞ መረጃውም የቆየ የዛሬ 5 ነው 6 አመት የነበረ መረጃ የወጣ መረጃ ነው። ታጠቅም እንደዛ እያለ የነበረው ምንድን ነው? በዛ ሰዓት ላይ አሁን ብዙ እህቶች ነበሩ ስራ ፈተው በኮሮና ሰዓት ታውቃላችሁ፣ አንዴ ስራ ከፈታችሁ ተመልሰን የመግባት እድል አልነበረንም። ከዛ አንጻር እንግዲህ ብዙ ስራ ፈተው 3 ወር፣ 4 ወር፣ 6 ወር፣ 7 ወር ድረስ የሚሰቃዩ እህቶች ነበሩ። ታስታውሱ ከሆነ ስራ የለም፣ ምንስ ይበላል እዚህ ቦታ ላይ እንደኛ በሽታ አለ እና በጣም ከባድ ነበር። ልጅ ይዘው ሲሰቃዩ የነበሩትን እነሱን እንግዲህ ያው ቢያንስ ሌላ ትርፍ ነገር ባይኖር ሀገር ገብቶ ቤተሰብ ጋር በልተው እንኳን ማደር ይችላሉ በማለት እንግዲህ የሰው ልጅ ሳይሰራ ሲሄድ ይደብራል። ቢሆንም ግን ደግሞ እዚህ ሀገር ላይ ያለ ቤተሰብ ያለ ዘመድ ሰው የሌለው ሰው እንኳን ሕፃን ልጅ ተይዞ ይከብዳል እና ከዛ አንጻር ስራ እንዲሁም ደግሞ ስራ በቃ ዝም ብለው በአንዳንድ ምክንያቶች እየፈቱ ወይም ደግሞ ታመው ሊሆን ይችላል እንደነገርኳቸው። አንዳንድ ሰዎችም ደግሞ ስራን በማማረጥ ዛሬ ነገ እያሉ በጣም ይበለሻሹና ከዛ አይምሯቸው በቃ ስራ የሚለውን ነገር አይፈልግም እና ከዛ አንጻር እንግዲህ ስራ የፈቱ ሰዎች አሉ እዚህ ጋር። እንደዚህ አይነት አንጻር መሄድ ይሻላል። እዚህ ጋር የሰው ልጅ ሊሰራ መጥቶ መስራት ካልተቻለ በሽተኛ ከመሆን የተጨናነቀ የሆነ ሊያታችኋታል ዱባይ በቃ ስራ መስራት አልቻልኩም። ያኔ አመት ከ6 ወር ምናምን ከሆነኝ ስራ የለም፣ በቃ ስራ የለም። በቃ ዝም ብዬ ምንም ነገር ወደ ሀገር መግባት ነው የምፈልገው። ዛሬ ደግሞ ወደ ሀገር ልግባ እንዳልገባ እኔ ልጆች አሉኝ፣ ምንም ያላስተካከልኩት ብዙ ነገር አለኝ ብላ ታለቅሳለች። እና ሀገር እንዲገባ ነው አሁን የምፈልገው። መሳፈሪያ ራሱ አጣኋለኝ በመጨረሻ ላይ እና እንዴት እንዲሆን አይገባኝም። ብቻ አላህ የጠበቀን ሁላችንንም ልንሰራ መተን እንደዚህ አይነት ዝብርቅርቅ ካለ ስሜት ዝብርቅርቅ ካለ ህይወት አላህ የጠበቀን። ከባድ ነው እና በብዛትም ስራ አታማርጡ። በቃ ስራ ሲመጣ ምንም ቢሆን ቢያንስ ትንሽ ነገር እስከምንይዝ ድረስ፣ አላማችን እስከምናስተካክል ድረስ ኢላ በስ በጣም በሽተኛ የሚያደርጋችሁ በሽታ ካልሆነ በስተቀር አልጋ ባልጋ የለም የሰው ቤት። በጽዳትም ስንገቡ መከራ ነው። አጸዳችሁ አላጸዳችሁ፣ በምግብም ስንገባ መቃጠል ነው። እንዲሁም ኖሮ ዝም ብሎም ስንገባ የሁለቱንም አይነት ስራ ነው። ብቻ ምንም ደህና የለውም። የስደት ኸይር የለውም። ዝሮ ታውቃላችሁ። ዛሬ ደህና ብንውል ነገ በቃ ሰላም የለንም እና ሁሉም ሰው ነው ደግሞ የምነግራችሁ ማለት ነው። ብቻ የስራችን ይለያያለን። ጽዳት የሚሰራ በጽዳት በቃ መከራውን፣ እንዲሁም ደግሞ በምግብ ስንሰራ ደግሞ ምግብም እንደዛው፣ እንዲሁም ደግሞ ሁለቱንም የምንሰራ ሰዎች ስላለን ከዛ አንጻር ኑሮውን እናሸንፋለን እያልን ነው እንጂ ማንም ተመችቶት የሚሰራ ስለሌለ ያው በርቱ፣ ጠንክሩ። አንድ ቀን ያልፋል፣ የማያልፍ ነገር የለም። ነገር ግን እንደዛ ብላችሁ ያው ምግብ የሌለበት ቦታ፣ በጣም አይምሯችሁ የሚጨናነቅበት ቦታ፣ በጣም ያለፈ ያለፈ ነገር እንደዛ ምክንያቱም ከራስ በላይ ነፋስ። እንደዚህ እየለፋችሁ የምትሰሩት ለጤናችሁ አይሆንም። ዛሬ አይታችኋታል የሆነች ላይ በባህር ነው የመጣችው፣ ግን አይምሮዋ ተነክቶ ከኢጃዛ ቤት ራሱ አምጥቷት ከኢጃዛ ቤት ከዛ በኋላ እነሱ አውጥተው ጥለዋት የሆነ ልጅ አንስቷት እባካችሁ እየተባለ እንዲሁ ካያችኋት ከኔ ላይ እኔ ዛሬ ከለቀኩት ቪዲዮ ላይ ያለ የምታውቋትም ካላችሁ ለቤተሰብ ቤተሰብ የላትም አባቷ አቅመ ደካማ ነው እያሉ ነው። እነዚህም ነገር እንግዲህ ጅንም ከሆነ ቁርአን እንዲቀራባት አንዳንድ ነገር ብቻ ሁላችንም የቻልነውን ነገር share በማድረግ ራሱ ወደ የቅርብ ሰው ካላት ብታስተላልፈው ኸይረ ስራ ለራስ ነው ማለት ነው። እና ይህን ይመስላል። እንዲህ አይነት ችግሮች ስላሉ ከባድ ነው። ዋናው ነገር ጤና ስለሆነ አልሙሂም ጤናችንን ይስጠን አላህ፣ ቤተሰቦቻችንን አላህ ይጠብቅልን። የወጣንበትን ዓላማ አሳክተን ደግሞ የራሳችንን ኑሮ የምንኖርበትን ህይወት አላህ ይወፍቀን ለሁላችንም። ሁላችንም ወዳችኋለሁ። ለቻናል አዲስ
ብር ብቻ ሳይሆን መደፈር አለ፣ ብዙ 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 መከራዎች አሉ እና እነዚህ ሀበሻዎች ደግሞ ጭራሽ እንትን ይሆኑናል ስንል እየባሱ እነሱም የባሱ ነው።
አበረታቱኝ። እና ወዳችኋለሁ፣ አከብራችኋለሁ።
ሰው ገንዘብን ስለጠለበ በቃ ሰው ለሰው የሚያስብ የለም።
ስላዳመጣችሁኝ አመሰግናለሁ።
በቃ ራስ ወዳድ ገንዘብ የሚያገኙበትን መንገድ ብቻ ነው የሚፈልጉት። እና አላህ ይጠብቀን ከእንደዚህ አይነት ነገር እና ሁላችሁም share እያደረጋችሁ እህታችን ከጭንቀት ትውጣላችኋለሁ። ቻናሌን subscribe አድርጉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።